ጥያቄ ተራ ቁጥር 26። የኢያሪኮ ሰዎች እንደምታያት የዚች ሀገር ኑሮ ያማረ የተወደደ ነው፣ ነገር ግን ውሃዋ ክፉ ነው፣ ሴቶች ሲጠጡት ይመክናሉ አሉት። ቅዱሱም ጨው ጨምራችሁ አዲስ ሸክላ አምጡልኝ አላቸው። ጨውን ወደ ውሃ ጨምረው እርሱን ከመጠጣት የሚሞት የሚመክን እንዳይኖር ይህን ውሃ ለወጡት አላቸው። ከዚህ ቀንም በኋላ ውሃው ቅዱሱ እንዳለው ተለወጠ። ብዙ ብዙ ታምራት አድርጓል። ይህ ቅዱስ ማን ነው? መታሰቢያ ቀኑስ መቼ ነው? መልስ ነቢዩ ኤልሳዕ አሚሆላ ከሚባል ሀገር ከኢሳኮር ነገድ ነው። የስሙ ትርጓሜ ጠባቂና አዳኝ ነው። የመታሰቢያ ቀኑ ጥቅምት 20 ነው። ጥያቄ ተራ ቁጥር 27። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን ምን ይጣፍጣል? ወደ ውጭ ተጥሎ በእግር ከመረገጥ በቀር ወደፊት ለምንም አይጠቅምም ይላል። ለምን ለማለት ተፈልጎ ነው? መልስ በዚህ ክፍል ውስጥ በጨው የተመሰሉ ክርስቲያኖች ወንጌላውያን ናቸው። ክርስቶስ ተከታዮችን ለምን በጨው መሰላቸው ቢባል ጨው ምግብን ያጣፍጣል። መጽሐፈ ኢዮብ ምዕራፍ 6 ከቁጥር 6። ክርስቲያኖችም በኃጢአት አልጫ የሆነውን ሕብረተሰብ ያጣፍጣሉ። አንድም ጨው ቁስልን ያደርቃል። ክርስቲያኖችም በኃጢአት የቆሰለውን ዓለም ይፈውሳሉ። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 5። አንድም ጨው በጥንት ዘመን ገንዘብ ሆኖ ያገለግል ነበር። ክርስቲያኖችም የእግዚአብሔር ገንዘቦች ናቸውና ሁለተኛ ቆሮንቶስ 12:14። አንድም ጨው በብሉይ ኪዳን ዘመን ለመስዋዕት ይጨመር ነበር። ኦሪት ዘሌዋውያን ምዕራፍ 2 ከቁጥር 13። ክርስቲያኖችም መስዋዕት እስከ መሆን ድረስ ስለ ክርስቶስ ይመሰክራሉ። ፊልጵስዩስ ምዕራፍ 1 ከቁጥር 29። አንድም ጨው በጠቅላላው ፍቅርን ያመለክታል። የማርቆስ ወንጌል ምዕራፍ 9 ከቁጥር 50። ጨው አልጫ ቢሆን የሚሰጠው ጥቅም የለም። ክርስቲያኖችም በክርስቶስ ሕግ ካልተማሩ ከንቱ ይሆናሉ። አንድም ጨው በሌላ መንገድ የቅጣት የፍርድና የመርገም ምልክት ይሆናል። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 26፣ መጽሐፈ ምሳሌ ምዕራፍ 9 ከቁጥር 45። እውነተኛ ክርስቲያናዊ ሕይወት የሌላቸው ክርስቲያኖች የመርገምና የቅጣት ምልክቶች ናቸው። ዕብራውያን 6 ከቁጥር 4 እስከ 6። ጥያቄ ተራ ቁጥር 28። በተፈጥሮ ደካማ ነኝ በሚል ሰበብ ሴት ልጅ በገዛ ራሷ ላይ ስንፍናን ማንገስ የለባትም። ምክንያቱም ድክመት በስጋ ጥንካሬ ደግሞ በመንፈስ ናቸውና። ሴት ልጅ በተፈጥሮዋ የቅልጥፍና፣ የጥንካሬ፣ የወሳኝነት ችሎታን የለበሰች ናት። የሚጠበቅባት ያመነችበትን ለመፈጸምና ራሷን ለተቀደሰ ሕይወት ለማስገዛት ምንም አያግዳትም። እንዲያውም አንዳንድ ሴቶች ከወንዶች እንደሚያይሉ የሚገልጹ ጽሑፎችን እናገኛለን። ስለዚህ ማንም ቢሆን የስጋ ስንፍናውን ወይም ዝለቱን ለቦዘኔነቱ እንደ ምክንያት ማቅረብ የለበትም ያሉት አባት ማን ይባላሉ? ሀ ቅዱስ ጎርጎርዮስ፣ ለ ቅዱስ አውግስጢስ፣ ሐመሩ ሐ አባ ጊዮርጊስ ዘጋስጫ፣ መ ቅዱስ አውሊድስ። መልስ ቅዱስ ጎርጎርዮስ። ጥያቄ ተራ ቁጥር 29። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ሕዝብ ካበረከታቻቸው ብዙ ስጦታዎች ቢያንስ ሰባቱን ዘርዝሩ። መልስ ሙሉ ትምህርት፣ ፍጹም ቋንቋን ከነፊደሉ፣ ስነ ጽሁፍ ከነጠባዩ ከነሙያው፣ ኪነ ጥበብ በየአይነቱ፣ ስነ ጥበብ በየመልኩ፣ ታሪካዊና ጥንታዊ ቅርስ፣ እምነት ከነ ፍልስፍናው፣ ነጻነት ከነ ክብሩ፣ አንድነት ከነ ጀግንነቱ፣ ሀገር ከነ ድንበሩ ከነ ፍቅሩ፣ ስም ከነ ምልክቱ ከነ ትርጉሙ። አሁንም ቢሆን ትውልዱ ጀግንነትን፣ ሀገር ወዳድነትን፣ ለታሪክ፣ ለባህል፣ ለሃይማኖት ተቆርቋሪነትን ይዞ እንዲያድግ በማስተማር በማበረታታት ቤተክርስቲያን የበኩሏ ድርሻ አላት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ገጽ 10 በብፁዕ አቡነ ጎርጎርዮስ ካለ የተጻፈ። ጥያቄ ተራ ቁጥር 30። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። ራእይ 3:20። ደጅ ቆሜ ማለቱን ምን ማለት ነው? መልስ ደጅ ያለው የእኛን ልብ ነው፣ የክርስቲያኖችን። በደጅ ቆሜ ማለቱ ደግሞ ባልተከፈተ ልብ ላይ በቃለ እግዚአብሔር አንኳኳለሁ ማለት ነው። ጥያቄ ተራ ቁጥር 31። ከሀብታም ቤተሰቦቹ የተወለደ በስርዓቱ አድጎ በተክሊል ያጋቡት በነጋታው ሙሽራዋን ቢያያት በጣም ውብ ናት፣ ይህ ሁሉ ውበት ከንቱ ነው ብሎ ጠፍቶ የሄደ ከዓመታት በኋላ ተመልሶ በወላጆቹ ደጅ ለ12 ዓመት የተጋደለ ቅዱስ አባት ማን ነው? ሀ ቅዱስ ገብረ ክርስቶስ መርዓዊ፣ ለ ቅዱስ ሙሴ መርዓዊ፣ ሐመሩ ሐ አባ መርዓዊ፣ መልሱ አልተሰጠም። መልስ ቅዱስ ሙሴ መርዓዊ ስንክሳር ዘወርኀ ጥቅምት 14 ይመልከቱ። ጥያቄ ተራ ቁጥር 32 የቤተ ክርስቲያን የታሪክ ምንጭ በስንት ይከፈላሉ? ምን ምን ናቸው? መልስ ቀዳማዊና ዳህራዊ ምንጮች ተብለው በሁለት ይከፈላሉ። የቤተ ክርስቲያን ምንጮች አንደኛ የብሉይ ኪዳን መጽሐፍት፣ ሁለተኛ የሐዲስ ኪዳን መጽሐፍት፣ ሶስተኛ በየጊዜው የተደረጉት የቤተ ክርስቲያን ጉባኤዎችና ውሳኔዎች፣ አራተኛ የቤተ ክርስቲያን አባቶች የጻፏቸው የታሪክ መጽሐፍት፣ ታሪኩ በተፈጸመበት ቦታና ጊዜ ተገኝተው የቤተ ክርስቲያን የዘመኑን ታሪክ የጻፉ ጸሐፊዎች ሩፊኖስ፣ ሶቅራጥስ፣ ዮሴፍ ወልደ ኮሪዮን፣ አውሳቢዮስ የጻፏቸው መጽሐፍት። አምስት በየጊዜው የሚገኙት የቤተ ክርስቲያን መቃብራት፣ መቅደሶች፣ ስዕሎች፣ ገንዘቦች፣ የድንጋይ ላይና የብራና ጽሑፎች፣ የአርኪኦሎጂ፣ የጥንታዊ ነገሮች ምርመራ ጥናት ግኝቶች ወዘተ ለአስረጅነት ይጠቀሳሉ። መንፈሳዊም ሆኑ ዓለማውያን ነገስታት በቤተ ክርስቲያን ላይ የደነገጓቸው ልዩ ልዩ ሕግጋት ወዘተ የታሪኳ ምንጮች ናቸው። ጥያቄ ተራ ቁጥር 33 በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 1። ሶስቴንስ ማን ነው? ቅዱስ ጳውሎስ ለምን ጠቀሰው? መልስ በቆሮንቶስ ከተማ ካለች ምኩራብ አለቃ ነው። ላለች ምኩራብ አለቃ ነው። ምኩራ ከባቢሎን ምርኮ በኋላ እስራኤላውያን በየደረሱበት ስፍራ ሁሉ የጸሎት ቤት ይሰሩ ነበር። ከክርስቶስ ልደት በፊት በ500 ዓመተ ዓለም ገደማ ቅዱስ ጳውሎስ ለምን ጠቀሰው? መልእክቱ የኔ ብቻ አይደለም የወንድሜ ሶስቴንስም ጭምር ነው ሲል ነው። ይህ ኃይለ ቃል የሐዋርያነት መገለጫንም ያስቀምጥልናል። በእግዚአብሔር ፍቃድ የሚሆን ነው። በእግዚአብሔር መጠራት ጥሪ፣ የእግዚአብሔር አገልጋይ፣ የሌሎች አገልግሎት ማክበር። መምህር ሳሙኤል አስረስ አንደኛ ቆሮንቶስ መልእክት ትርጓሜ በሚል ካስተማረው። ጥያቄ ተራ ቁጥር 34 ከሚከተሉት ውስጥ በምኩራብ ከማይፈጸሙት ውስጥ አንዱ ነው። ሀ መጽሐፍ ማንበብ መተርጎም፣ ለ መንፈሳዊ ፍርድ መስጠት፣ ሐመሩ ሐ መስዋዕት ማቅረብ፣ መ ሁሉም። መልስ ሀ መስዋዕት ማቅረብ። ጥያቄ ተራ ቁጥር 40 ይቅርታ 35 መጽሐፈ ነገሥት ካልዕ ምዕራፍ 20 ከቁጥር 1 ላይ ንጉሥ ሕዝቅያስ እንደታመመ ይናገራል። የታመመበት ምክንያት ምን ነበር? መልስ ነቢያተ ሐሰት ሕዝቅያስን ወልድ የተባለ አንተ ነህ፣ በቀኝ እጅ ሳትወረውር በግራ እጅ ሳትመክት ጠላት ያጠፋልህ ድንግል የተባለች ኢየሩሳሌም ናት። የአሕዛብ አለንጋ ያልጮኸባት እንግዳ ፈረስ ያልረገጣት አሉት። ሕዝቅያስም በትዕቢት እሆን ይሆናል ብሎ የተናገረበት ልቡን ወግቶ ይዞታል። ያን ጊዜ ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ተጨማሪ መጽሐፈ ነገሥት ካልዕ ምዕራፍ 20 ያንብቡ። ጥያቄ ተራ ቁጥር 36 አንደኛ ቆሮንቶስ ምዕራፍ 4 አከፋፈሉ እንዴት ነው? ስለምንስ ይናገራል? ከቁጥር 1 እስከ 7 ሰዎች በአገልጋዮች ላይ ትክክለኛ አመለካከት እንዲኖራቸው ይናገራል። ከቁጥር 8 እስከ 13 ለአገልግሎት ስለተከፋፈለው ዋጋ፣ ከቁጥር 14 እስከ 20 የፍቅር ቅጣት። ጥያቄ ተራ ቁጥር 37 ቅዱሱ በአርማ በምትባል ሀገር በእረኝነት በጵጵስና ያገለገለ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ስለ ክርስቶስ መንጋ ብዙ መከራን ተቀብሏል። ከቅዱስ ዮሐንስ እግር ቁጭ ብሎ በመማሩ እንደ መምህሩ የንጽህና ሰው ነበር። ይህ ቅዱስ አባት ማን ነው? ሀ ቅዱስ አኖሪዎስ ንጉሠ ጻድቅ፣ ለ አባ አቡናፍር ገዳማዊ፣ ሀ አባ ዳንኤል ጻድቅ፣ መ ቅዱስ አንቲቦስ። መ ቅዱስ አንቲቦስ ዘሀገረ በአርማ ሐዋርያዊ ጳጳስና ሰማዕት። ስንክሳር ሚያዝያ 16። ጥያቄ ተራ ቁጥር 38 በማክሰኞ ውዳሴ ማርያም ቅዱስ ኤፍሬም የመመኪያችን ዘውድ የድነታችን መጀመሪያ የንጽህናችን መሰረት ማርያም ናት ይላል። በዚህ ቀን እመቤታችን ማንን አስከትላ ስለመጣች ነው?
ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች። ዳዊት ንጉሠ ነገስት ብትባል የመመኪያችን ዘውድ ማምጣት አልቻልህም። ኢያሱም መድኃኒት ብትባል የድህነታችን መጀመሪያ መሆን አልተቻለህም። ኤልያስም ንጹሕ ድንግል ብትሆን የንጽህናችን መሰረት መሆን አልተቻለህም። የመመኪያችን ዘውድ የድህነታችን መጀመሪያ የንጽህነታችን መሰረት ማርያም ናት ሲል ነው። ጥያቄ ተራ ቁጥር 39። የቤተ ክርስቲያን ባህሪያት በዋናነት ስንት ናቸው? ባህሪ ማለት ምን ማለት ነው? መልስ አራት ናቸው። ቤተ ክርስቲያን አንዲት ቅድስት ኩላዊት ሐዋርያዊት ናት። ይሁዳ 1:3 ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት እንዲል ጸሎተ ሃይማኖት። ባህሪ ማለት የአካል መገኛ ስር፣ አካል ስራን የሚሰራበት ማሰሪያ ማለት ነው። ስለዚህ አካል ያለ ባህሪ ብቻውን አይቆምም፣ ባህሪም ያለ አካል አይቆምም። አካልና ባህሪ አንድ ስጋና አንድ ቅንጣትና እንደ አገዳ የተያያዙ የማይለያዩ ናቸው። ባህሪ እንደ ጸባይ ያይደለ የማይለወጥ፣ የማይሻሻል፣ የማይሻር የአካል መገለጫ ነው። በመሆኑም ባህሪያተ ቤተ ክርስቲያን ስንል የማይለወጠው፣ የማይሻረው፣ የማይሻሻለው እንዲሁም የምንቀበለው እንዳለ የምናወርሰው ከእግዚአብሔር የተሰጣት የቤተ ክርስቲያን መገለጫ ማለት ነው። ጥያቄ ተራ ቁጥር 40፣ ኢኮኒዝም ማለት ምን ማለት ነው? የፕሮቴስታንት እምነት ለማራመድ የተቋቋመ ድርጅት ነው። ሀ ለ ለካቶሊክ እምነት የተቋቋመ ድርጅት ነው። ሐመሩ ሐ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው ለክፋት የተቋቋመ ነው። መ ሁሉም። ሰ መልሱ አልተሰጠም። መልስ ሰ መልሱ አልተሰጠም። መልስ በአብያተ ክርስቲያናት ያለውን ጥላቻና ክፉ አስተሳሰብ ለማስወገድና አብሮ ለመስራት የተቋቋመ ዓለም አቀፍ የክርስቲያኖች ንቅናቄ ነው። ቤተክርስቲያናችን ኤኩሜኒዝምን በትክክለኛ ዓለሙ ትቀበለዋለች። ማለትም በአብያተ ክርስቲያናት መካከል ጥላቻን፣ አለይህ አለይህ መባባልን አርቆ ሁሉንም የየራሱን ጠብቆና አክብሮ የሌላውንም መብት ጠብቆ መኖር የኢኮኖሚኒዝም ነውና። ጥያቄ ተራ ቁጥር 41፣ እመቤታችን ቅድስት ድንግል ማርያም በዕለተ ዓርብ ትመሰላለች። በዕለተ ዓርብ መመሰሏ ምስጢሩ አንደምታው ምንድን ነው? መልስ ልዑል እግዚአብሔር በስድስተኛይቱ ዕለት ሰውን እንደ ምሳሌያችን እንፍጠር ዘፍጥረት 1:26 በማለት አባታችን አዳምን በአርአያው በአምሳሉ ከምድር አፈር አበጅቶታል። ዘፍጥረት 2:7። ይህቺ አዳም የተገኘባት ዕለት አርብና አዳምን ያስገኘችው ምድር ለቅድስት ድንግል ማርያም ምሳሌዎቿ እንደሆኑ ታላላቅ የቤተ ክርስቲያን መምህራን አስተምረዋል። ይኸውም በዚህች ዕለት ቀዳማዊ አዳም ያለ ዘር ያለ ግንኙነት ከኅቱም ድንግል ምድር እንደተገኘባት ሁሉ ከቅድስት ድንግል ማርያምም ዳግማዊ አዳም የተባለ ጌታ ያለ ዘር ያለ ሩካቤ በኅቱም ድንግልና ተጸንሶ በድንግልና ተወልዷልና በዕለቲቱ ትመሰልባታለች። ዳግመኛም ይህች ድንግል የሆነች መሬት የሁላችን አባት አዳምን እንዳስገኘች ሁሉ ቅድስት ድንግል ማርያም የሁላችን ፈጣሪን ጌታን በድንግልና ወልዳለች። ከዚህም በተጨማሪ ከዚህ ያልታረሰች ድንግል መሬት ከቀዳማዊ አዳም በስተቀር ማንም እንዳልተገኘ ከቅድስት ድንግል ማርያም ከዳግማዊ አዳም ከክርስቶስ በቀር ከቶ ማንም አልተገኘም። ጌታን ከመውለዷ በፊት ድንግል በወለደችውም ጊዜ ድንግል ከወለደችውም በኋላ ድንግል ናት። ጥያቄ ተራ ቁጥር 42፣ አንደኛ ቆሮንቶስ ሰዎች ምዕራፍ 1 አከፋፈሉ እንዴት ነው? ስለምን ይናገራል? መልስ ከቁጥር 1 እስከ 3 ሰላምታ፣ ከቁጥር 4 እስከ 9 ማበረታቻ፣ ከቁጥር 10 እስከ 16 መለያየት፣ ከቁጥር 17 እስከ 25 የመጀመሪያውን የመለያየት ምክንያት፣ ከቁጥር 26 ጀምሮ እስከ ፍጻሜ ሁለተኛው የመለያየት ምክንያት ይናገራል። ጥያቄ ተራ ቁጥር 43፣ እነዚህ ሁለቱ ቅዱሳን በአንዲት ሀገር ለቀናት ያለ ምግብ ወንጌልን ሲሰብኩ ቆይተው ነበርና ደጎቹ ራባቸው። ወደ ከተማም ሳይገቡ አንድ ሽማግሌ ሲያርስ አይተው ሰላምታን ሰጡትና እባክህ እርቦናልና ብላን አሉት። እርሱም ምንም ወገኑ ከአሕዛብ ቢሆን አሳዝነውት በሬዎችን ሳይፈታ እየሮጠ ሄደ። ያን ጊዜ አንዱ ቅዱስ አንዱን እርሱ እስኪመጣ ለምን አናርስም አለው። ሁለቱ ተነስተው አንደኛቸው ሞፈር አንደኛቸው ደግሞ ስንዴውን ያዘ። ቅዱሳኑ እየዘሩ ያረሱት። ሰውየው ምግብ ይዞ እስኪመጣ አድጎ አፍርቶ አሽቶ ቆየው። እነዚህ ቅዱሳን እነማን ናቸው? ሀ ቅዱስ ጴጥሮስና ቅዱስ ጳውሎስ፣ ለ ቅዱስ ጳውሎስና ቅዱስ ዮሐንስ መጥምቅ፣ ሀ ቅዱስ ታዴዎስና ቅዱስ ጴጥሮስ፣ መ ቅዱስ ጳውሎስና ቅዱስ ታዴዎስ። መልስ ሀ ቅዱስ ታዴዎስና ቅዱስ ጴጥሮስ። ስንክሳር ሐምሌ 20 ይመልከቱ። ጥያቄ ተራ ቁጥር 44። እመቤታችን ቅድስት ድንግል ማርያም በናቡቴ ርስት ትመሰላለች። በናቡቴ ርስት መመሰሏ አንድምታ ምንድን ነው? መልስ በመስቀል ስር ከሰማያዊ አባታችን ዘንድ እናት ትሆነን ዘንድ በአደራ የተሰጠችን ቅድስት ድንግል ማርያም ታማኙ ናቡቴ ከአባቱ ዘንድ በአደራ በተቀበለባት እስከ ሞት ድረስ በታመነባት ርስቱ ትመሰላለች። አንደኛ ነገሥት 29 ከቁጥር 1 እስከ 26። ለእስራኤላዊ ለናቡቴ በሰማርያው ንጉሥ በአክዓብ ቤት አጠገብ ከአባቱ ባደራ የወረሳት የወይን ቦታ ነበረችው። ከዚህም የወይን ቦታ በግፍ ንጉሱ አክዓብ ሊያስወጣው ስላሰበ የወይን ቦታ ስጠኝ፣ በእርሱም ፋንታ ሌላ ምትክ እሰጥሃለሁ ወይም ግምቱን ገንዘብ እሰጥሃለሁ በማለት ሲጠይቀው ታማኙ ናቡቴ ግን የአባቶቼ ርስት ስጥ የሚል ሕሊና እግዚአብሔር ያርቅልኝ በማለት ቁርጥ ንግግሩን ተናገረው። ዛሬም የሕይወት መጠጥ የሕይወት ፍሬ ክርስቶስን ያገኘንባት የወይን ሐረግ የምትመስል በሃይማኖት በምግባር ዮሐንስን ለምንመስል ለሁላችን ከሰማያዊ ከአባታችን በመስቀል ስር እናት ትሆነን ዘንድ ከተሰጠችን ከርስታችን ከቅድስት ድንግል ማርያምን ለመለየት ዛሬም ልክ ናቡቴ እንደተጠየቀው አውሬው ሰይጣን በግብር ልጆቹ በጥቅማ ጥቅም በስከሩ በጸረ ማርያም አስተሳሰብ ባላቸው በመናፍቃን ልብ ውስጥ በማደር ታማኞች ምዕመናንን ገንዘብ እንሰጣቸዋለን ካዷት የሚል ድምፁን ማሰማቱን ተያይዞታል። አይደንቀንም። በጊዜያችን ይህ እንደሚከሰት በመስቀል ስር ባደራ የተቀበላት ታማኝ ዮሐንስ በራእይ ገልጾታል። በተጨማሪ ራእይ ምዕራፍ 12 ከቁጥር 17 ያንብቡ። ጥያቄ ተራ ቁጥር 45። ገነትና ሲኦል ሰዎች ከሞቱ በኋላ ተፈርዶባቸው የሚገቡበት ስፍራ መሆኑ ይታወቃል። ታዲያ የኢየሱስ ክርስቶስ ዳግም መምጣት ለምን ያስፈልጋል? መልስ የመጨረሻው ፍርድ ገና አልተሰጠምና ነው። ኢየሱስ ክርስቶስ ዳግም የሚመጣው ለፍርድ ብቻ ሳይሆን የመጨረሻ ፍርድ ለመስጠት ጭምር ነው። ፍርዶች በየሴኮንዱ ይሰጣሉ። ገነትና ሲኦል ምድር ስታልፍ ያልፋሉ። ገነት በምስራቅ፣ ሲኦል በምዕራብ ይገኛሉ። አስተምሮ ሲኦል ያሉት ወደ ገሃነም፣ ገነት ያሉ ወደ መንግስተ ሰማያት ይገባሉ። እግዚአብሔር ግን ሲኦል ያሉትን ወደ መንግስተ ሰማያት የማምጣት ሙሉ ስልጣን አለው። እኛ አናውቅም። ጥያቄ ተራ ቁጥር 46። በቅዳሴ ጊዜ አብዛኛው ወይም ሙሉውን በመቆም የሚጸለይ ሲሆን በመሃል ስንት ጊዜ ስገዱ ትእዛዝ አለው? ሀ 7 በሰባቱ ምስጢራተ ቤተክርስቲያን ምሳሌነት፣ ለ በአምስቱ አዕማደ ምስጢር ምሳሌነት 5፣ ሀ 2 ጊዜ፣ መ 12 ጊዜ። መልስ ሀ 2 ጊዜ ብቻ ይስገዱ ትእዛዝ ሲታዘዝ ሕዝቡ ሁሉ ራሱን አዋርዶ ይሰግዳል። በእግዚአብሔር ፊት መቆምም ሆነ መስገድ ለእግዚአብሔር የሚሰጥ የሰውነት መስዋዕት ነው። ጥያቄ ተራ ቁጥር 47። የብራና መጽሐፍ ቅዱስን የጻፉ ጽፈው ጨርሰው በቃ ምንም ስህተት አልሰራሁም ብለው ከጨረሱ በኋላ ሲነበብ 3 ስህተት ከተገኘበት ይቃጠላል፣ ካረጀም ይቃጠል ነበር። ይህን ያደርጉ የነበሩት ቤተክርስቲያን ማን ብላ ትጠራቸዋለች? መልስ ቁምራን የሚባል አካባቢ የተገኘ ዋሻ አለ። እዛ የሙት ባህር ጥቅሎች የብራና መጽሐፍ ቅዱስ ቅሪተ አካሎች የተገኙበት ቦታ ነው እና በዚያ ስፍራ የነበሩ አይሁዳውያን በእኛ ቤተክርስቲያን ኢዚያውያን ይባላል። በንጽህና በቅድስና የሚኖሩ ሰዎች ናቸው። እነዚህ ሰዎች በብራና ላይ መጽሐፍ ቅዱስን ሲጽፉ አንድ ፊደል ከተሳሳቱ መሳሳታቸውን ካወቁ መጽሐፍ ቅዱስ ይቃጠላል። የለበሱትን ልብስ አውልቀው ታጥበው የምንጻታቸውን ስርዓት ፈጽመው አዲስ ብዕርና አዲስ ብራና ተዘጋጅቶ ነው የሚጽፉት። ጽፈው ጨርሰው በቃ ምንም ስህተት አልሰራሁም ብለው ከጨረሱ በኋላ ሲነበብ 3 ስህተት ከተገኘበት ይቃጠላል፣ ካረጀም ይቃጠል ነበር። በአሁኑ ጊዜ ያረጀ የብራና ጽሑፍ በአይሁድ ዘንድ አይገኝም። ይህን የሚያሳየን ምን ያህል ለመጽሐፍ ቅዱስ ክብር እንደሚሰጡ ነው። እኛም መጽሐፍ ቅዱስን በማክበር በንጽህና ልንይዘውና ማንበብም ስንፈልግ የሚያስፈልገውን ቅድመ ዝግጅት ማድረግ ይኖርብናል። ጥያቄ ተራ ቁጥር 48። በማቴዎስ ወንጌል ምዕራፍ 14 ከቁጥር 14 ላይ እንደምናነበው ጌታችን ተከትለውት የነበሩት ሕዝብ ማታ ህብስት አበርክቶ መግቧቸው ለምንድን ነው? ጌታችን በማታ አበርክቶ የመገባቸው ለምን ጠዋት አላደረገውም? መልስ፣ አባቶቻችን ይህንን የወንጌል ክፍል ሲተረጉሙ ሲያመሰጥሩ ጠዋት አበርክቶ መግቧቸው ቢሆን አንዳንዶች አይ እኛ እኮ ጠዋት በልተን ስለመጣን ብዙ ስላልበላን ነው ይህን ያህል መሶብ የተረፈው ይሉ ነበርና፣ አንዳንዶቹ ደግሞ ማታ የበላነው ስላልተስማማን አሁን በደንብ መብላት ስላልቻለን ነው ይሉ ነበርና፣ በፍጻሜው የዚህ ዓለም ፍጻሜው ሲደርስ ሲመሽ በሰማይ የማይፈጸም ዘላለማዊ ምስጋና አምልኮ ምግብ ነውና ከእርሱ እንድትመገቡ አደርጋችኋለሁ ማለት ነው። ጥያቄ ተራ ቁጥር 44። እግዚአብሔር እስራኤላውያንን ከግብጽ ወጥተው በመጓዝ ላይ ሳሉ ቤተ መቅደስ ስሩልኝ ብሏቸው ነበር። ኦሪት ዘሌዋውያን፣ ይቅርታ፣ ኦሪት ዘጸአት 25:8። ነገር ግን እነርሱ ድንኳን ነበር የሰሩት። ለምን ከቤተ መቅደስ ይልቅ ድንኳን ሰሩ? ሀ ቤተ መቅደስ የሚሰሩ ብር ስላልነበራቸው ነው። የመስሪያ ቦታ ስላልነበራቸው ነው። ተጓዦች ስለነበሩና ቤተ መቅደሱን ይዘው መንቀሳቀስ ስለማይችሉ ነው። ሐመሩ ሐ መ ሁሉም። መልስ ሐመሩ ሐ እስራኤላውያንን ተጓዥ ስለነበሩ እግዚአብሔር ማርና ወተት የምትፈልገውን ከነዓንን አውርሷቸዋለሁ ብሎ ከግብጽ ባወጣቸው ጊዜ ነበርና ቤተ መቅደስ ቢሰሩ ሲጓዙ መውሰድ አይችሉም። ስለዚህ ተጓዦች ስለነበሩ አብሯቸው የሚንቀሳቀስ ድንኳንን ሰርተዋል። ጥያቄ ተራ ቁጥር 45። የከበሩ 150 ቅዱሳን ሊቃውንት በ381 ዓመተ ምህረት በቁስጥንጥንያ እንደተሰበሰቡ ይታወቃል። ስብሰባቸው በስንት ነፍስን በሚጎዱ መናፍቆች በተሞሉ አካላት ነበር? መልስ በሶስት ነፍስን በሚጎዱ ምንፍቅና በተሞሉ አካላት ነበር። መክረውና አስተምረው ለመመለስ አልመለስ ካሉም ቤተ ክርስቲያንን በክፉ ምንፍቅናቸው እንዳይበክሉ አውግዘው ለመለየት ነው። እነዚህም አካላት አንደኛ የክብር ባለቤት የሆነ መንፈስ ቅዱስን በከፋች ሀሳቡ ፍጡር ነው ብሎ ስለካደው ስለ ቁስጥንጥንያ ሊቀ ጳጳስ ስለ መቅዶኒዎስ፣ ሁለተኛ አንድ ገጽ ስለሚል ስለ ሰባልዮሳውያን፣ ሶስተኛ ወልድ ከብቻው ስጋ በቀር ነባቢት ለባቢት ነፍስን አልነሳም መለኮቱ በነፍስና በልቦና ፈንታ ሆነው ስለሚሉ ካዱ ስለ አቡሊናሪዮሳውያን ናቸው። የእነዚህም ከሃዲያን ፍጹም ክህደታቸው በተገለጠ ጊዜ የከበሩ ቅዱሳን አባቶቻችን ሁሉንም ሰብስበው በጉባኤ ያገናኛቸውን ዘንድ ንጉሱን ታላቁን ቄዎዶሲዎስን ለመኑት። እርሱም ቃላቸውን ተቀብሎ ለሮሜ፣ ለአንጾኪያ፣ ለኢየሩሳሌምና ለእስክንድሪያ ሊቃነ ጳጳሳት መልእክት ላከ። ምሁራን የሆኑ ኤጲስቆጶሳቸውንም እንዲያመጡ አዘዘ። በዚህም መሰረት 150 ቅዱሳን ሊቃውንት በቁስጥንጥንያ ተሰበሰቡ። ጥያቄ ተራ ቁጥር 46። የዮሐንስ ወንጌል ምዕራፍ 6 እኔ በአብ ሕያው እንደሆንሁኝ እናንተ ደግሞ በእኔ ሕያው ትሆናላችሁ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። እኔ በአብ ሕያው እንደሆንኩኝ ሲል ምን ማለቱ ነው? መልስ አብ ዘላለማዊ ሕይወት የሆነ አምላክ ነውና የአምላክ ልጅ አምላክ የሕያው ልጅም ሕያው ነውና እኔም ዘላለማዊ ሕያው ነኝ ማለቱ ነው። ጥያቄ ተራ ቁጥር 47። እግዚአብሔር ሳጥናኤልን በትዕቢት ምክንያት ወደ መሬት ሲጥለው ቅዱስ ሚካኤልን በእርሱ ቦታ በ10 ከተማ በ100 ነገደ መላእክት ላይ ሾሞታል። ይህን ሹመት ቅዱስ ሚካኤል ያገኘበት መቼ ነው? ህዳር 12 ሀ ለ ሰኔ 12 ሐመሩ ሐ ሚያዝያ 2 መ ሀና ለመልስ ናቸው። መልስ ሀ ሚያዝያ 2 ነው። አክሲማሮስ የተሰኘ የቤተክርስቲያን መጽሐፍ ይህንን ነገር ያስነብበናል። ህዳር 12 በታላቅ ድምቀት የሚከበረው ሌላኛው በዓለ ሲመቱ ነው። በአዩር ባለችው በአራተኛው ከተማ በሚኖሩ ኅየላትና በ10 ነገደ መላእክት ላይ አለቃ ሆኖ የተሾመበት ቀን ነው። ጥያቄ ተራ ቁጥር 48። ክርስቶስ እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው፣ አብም እግዚአብሔር ነው። አብ ክርስቶስ ይባላል፣ ወልድም ክርስቶስ ይባላል፣ መንፈስ ቅዱስም ክርስቶስ ይባላል። ምክንያቱም የባህሪ አምላክ ስለሆነ። ይህ አነጋገር ኦርቶዶክሳዊ የአስተምህሮ ስህተት አለው ወይስ ትክክል ነው? አለው ካላችሁ ለይታችሁ ስህተቱን አስቀምጡ። መልስ አዎ፣ ኦርቶዶክሳዊ አስተምህሮ እንከን አለው። አብና መንፈስ ቅዱስ ክርስቶስ ተብለው አይጠሩም። ምክንያቱም ስጋን ስላልተዋሃዱ በተለየ አካሉ ስጋን የተዋሃደ ወልድ ስለሆነ ክርስቶስ ይባላል። ጥያቄ ተራ ቁጥር 49። በአፍ መሳም ይሳመኝ ፍቅርህ ከወይን ጠጅ ይልቅ መልካም ነውና መኃልየ 1:2። ይህን ቃል አበው ምን ብለው ይተረጉሙታል?
መልስ እግዚአብሔር አዲስ የሚለወጥ አምላክ አይደለም። አብርሃም፣ ይስሐቅ፣ ያዕቆብን በጎበኘበት ረድኤቱን እኔንም ይጎበኘኛል፣ ይታደገኛል፣ ያድነኛል ብለው ይተረጉሙታል። ጥያቄ ተራ ቁጥር 50። እነሆ ከኪሩቤል ይልቅ በለጠሽ፣ ከሱራፌልም ይልቅ ከፍ ከፍ አልሽ፣ ከትጉሃን የሰማያት መላእክት ሁሉ ይልቅ ክብርሽ ይበልጣል። የድንግልናሽ ምስጋናም ለዘላለሙ አይፈጸምም። በዓለም ሁሉ አንቺ የተመሰገንሽ ነሽ። በየዘመናቱም ተከብሪያለሽ። በየጊዜው ሁሉ ንጽሕት ነሽ። በየሰዓቱም ሁሉ አንቺ የጠራሽ ነሽ። በየቦታው ሁሉ አንቺ የተመረጥሽ ነሽ። በአንደበትሽም ሁሉ አንቺ የተባረክሽ ነሽ። ዳግም ደምግባትሽንም የሚበልጠው የለም። ሁለንተናሽ ያማረ ነው። በመንፈስ ቅዱስም ጸጋ የተደረገው ያለው ቅዱስ አባት ማን ነው? ሀ ቅዱስ ያሬድ፣ ለ አባ ጽጌ ድንግል፣ ሐመሩ ሐ ቅዱስ ዮሐንስ አፈወርቅ፣ መ አባ ጊዮርጊስ ዘጋስጫ። መልስ አባ ጊዮርጊስ ዘጋስጫ። ጥያቄ ተራ ቁጥር 51። ኢየሩሳሌም ለምን የሰላም ሀገር ትባላለች? መልስ አስቀድሞ የነገሰባት መልከ ጼዴቅ ነው። የኢየሱስ ክርስቶስ ምሳሌ ነው። መልከ ጼዴቅ እውነተኛ ሕጉ ትእዛዙ ስለሚነገርበት ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተጸንሶ በድንግልና ተወልዶ ያደገባት፣ የተጠመቀባት፣ ያስተማረባት፣ ሞትን ድል አድርጎ የተነሳባት፣ ያረገባት ስለሆነች እመቤታችን ቅድስት ድንግል ማርያም የተገኘችበት ሀገረ ሕይወት ናት። ልዑል እግዚአብሔር የሚመለክባት ታቦተ ጽዮን በክብር የኖረባት የታላቁ የሰሎሞን ቤተ መቅደስ የታነጸባት ወዘተ መገኛ ስለሆነች። ጥያቄ ተራ ቁጥር 52። በታንኳም ገብቶ ተሻገረና ወደ ገዛ ከተማው ወጣ ማቴዎስ 9:1 ላይ ይላል። ታንኳ ተብሎ የሚጠራው ምንድን ነው? ወደ ገዛው ከተማ ወጣስ የተባለው ወዴት ነው? መልስ የእኛን ስጋ ነው። ክርስቶስ ምክንያቱም የእኛን ስጋ እንደተዋህደ የሚያመለክት ነው። ወደ ኢየሩሳሌም ነው። ሌላው ደግሞ ወደ ጽርሐ አርያም ነው። ጥያቄ ተራ ቁጥር 53። ሃይማኖት ያለው ሰው ቢኖር ምግባሩ ግን ክፉ ከሆነ ሃይማኖት ካደ፣ የትምህርትንም ሕግ አሰደበ። ምግባር ሰርቶ ሃይማኖትን ካልተማረና ካላወቀ ደግሞ በምግባር ብቻ ሊጸድቅና ክርስቲያን ሊባል አይችልም ያለው አባት ማን ነው? ሀ ቅዱስ ኤፍሬም ሶርያዊ፣ ለ ቅዱስ ዮሐንስ አፈወርቅ፣ ሀ አቡነ ሽኖዳ ሳልሳዊ፣ መ ቅዱስ ያሬድ። መልስ ለቅዱስ ዮሐንስ አፈወርቅ። ጥያቄ ተራ ቁጥር 54። ጌታችን መድኃኒታችን ኢየሱስ ክርስቶስ አማናዊት ትንሣኤውን ለወዳጆቹ አማንያን ለማስረዳት ከትንሣኤው በኋላ ብዙ ጊዜ ተገልጦ ታይቷቸዋል። ለምን ለምን? ምዕራፍ እና ቁጥርን በዝርዝር ግለጹ። መልስ በመጀመሪያ ለእናቱ ቅድስት ድንግል ማርያም፣ ለመግደላዊት ማርያም የዮሐንስ ወንጌል ምዕራፍ 20 ከቁጥር 1 እስከ 18፣ ለኤማሁስ መንገደኞች ሉቃስ 24 ከቁጥር 23 እስከ 31፣ ቶማስ በሌለበት በዝግ ቤት ለሐዋርያት ዮሐንስ 20 ከ19 እስከ 26፣ በጥብርያዶስ ባህር ለሐዋርያት ዮሐንስ ወንጌል 21 ከቁጥር 1 እስከ 9፣ ለ11ዱ ሐዋርያትና ከእርሱ ጋር ለነበሩት የሉቃስ ወንጌል ምዕራፍ 24 ከቁጥር 33 እስከ 53፣ በስምንተኛው ቀን ቶማስ ባለበት በዝግ ቤት ለሐዋርያት ዮሐንስ ወንጌል ምዕራፍ 20 ከቁጥር 26 እስከ 31። ጥያቄ ተራ ቁጥር 55። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። ቢያደርግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን ወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ ይላል ማቴዎስ 9:17። ጥያቄው አሮጌ አቁማዳ አሮጌ ልብስ ማለት ምን ማለት ነው? መልስ ልጅነትን ያላገኘ ሰውነት፣ መንፈስ ቅዱስ ያላደረበት ሰውነት ማለት ነው። አዲስ የወይን ጠጅ አዲስ ልብስ ማለቱ ደግሞ ሕገ ወንጌል፣ ሰማዕትነት፣ ሕመም፣ ሞት ማለት ነው። ጥያቄ ተራ ቁጥር 56። ከእግዚአብሔር ጋር ስለ ሌሎች ሰዎች የሚናገር ሰው ስለ ሌሎች የሚጸልይ ከሰዎች ጋር ስለ እግዚአብሔር የሚናገር ይበልጣል። ስለ ሌሎች ችግር ፍላጎት ለእግዚአብሔር በጸሎት መናገርና መጠየቅ ዋጋው እጥፍ ነው ያሉት ቅዱስ እናት ማን ናቸው? ቅድስት ኤሌኒ ሀ ለ ቅድስት አንባ መሪና ሀ ቅድስት ሳራ መ መልስ አልተሰጠም። መልስ እማዊ ኤሌኒ። ስንክሳር ሄራኒ። ስንክሳር ነሐሴ 1 ይመልከቱ። ቅዱስ ሄራኒ የስሟ ትርጓሜ ሰላም፣ ፍቅር የሆነ ለንጉሱ ሉኪያኖስ ልጁ ምስክር ሆና ሞተች። አባቷ ያማረ አዳራሽን ሰራላት። መስኮቶቿንም 8 አደረገ። ቅጽሩንም በዙሪያው 12 አደረገ። ማዕድንም ሰራላት። የወርቅና የብር የሆኑ ስዕሎችና ሰዎችንም አዘጋጀላት። የሚያስተምራትም አንድ ሽማግሌ ሰው አደረገላት። ጥያቄ ተራ ቁጥር 57። በዘመነ መሳፍንት ደብረ ታቦር ተራራ የማን አዋሳኝ ድንበር ነበር? መልስ የሶስቱ የእስራኤል ነገዶች ማለትም የዛብሎን፣ የይሳኮር እና የናፍታሌም ክልል አዋሳኝ ድንበር እንደነበር በመጽሐፈ ኢያሱ ምዕራፍ 19 ቁጥር 10 እስከ 32 ተገልጿል። ጥያቄ ተራ ቁጥር 58፣ ስለ እመቤታችን ቅድስት ድንግል ማርያም በብሉይ ኪዳን የተነገረ ትንቢት ሁለት ጥቀሱ። መልስ፣ እግዚአብሔርም ይህን በር ዘግቶ ይኖራል እንጂ አይከፍትም፣ ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። ትንቢተ ሕዝቅኤል 44:2። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትንቢተ ኢሳይያስ 7:14። ጥያቄ ተራ ቁጥር 59፣ ድንጋይ ሕልውና አለው፣ ነገር ግን አይተነፍስም፣ አይንቀሳቀስም። ዛፍ ሕልውና አለው፣ ነገር ግን ከድንጋይ በተሻለ ሕልውና ይተነፍሳል። ውሻ ሕልውና አለው፣ ነገር ግን ከድንጋይ ከዛፍ በተሻለ ሕልውና ይንቀሳቀሳል፣ ይተነፍሳል፣ ይቀምሳል፣ ያሸታል። ሰው ሕልውና አለው፣ ነገር ግን ከድንጋይም ከዛፍም ከውሻም በተሻለ ሕልውና ይተነፍሳል፣ ይንቀሳቀሳል። ከነዚህ በተለየ እውቀት በማስተዋል ማሰብ አለው። እንግዲህ ስለ እግዚአብሔር ሕልውና ስናስብ ከነዚህ ሕልውናዎች ሁሉ የላቀና የሰው አእምሮ መርምሮ ሊደርስበት የማይችል ነው ያሉት ቅዱስ ማን ይባላሉ? ቅዱስ ዮሐንስ አፈወርቅ፣ ቅዱስ አባ ሕርያቆስ፣ ቅዱስ አክሎግ ቀሲስ፣ ቅዱስ አውግስጢኖስ። ቅዱስ አውግስጢኖስ። ጥያቄ ተራ ቁጥር 60፣ ደግሞ መንግስተ ሰማያት መልካም ዕንቁ የሚሻ ነጋዴን ትመስላለች። ዋጋውም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። ማቴዎስ 13 ከቁጥር 45 እስከ 46 ይላል። ጥያቄው ዕንቁ የማን ምሳሌ ነው? ነጋዴውስ ያለውን ሁሉ ሸጠና ገዛ ማለቱስ ምን ማለት ነው? መልስ፣ ዕንቁ የአዳም አንድም የወንጌል የቅድስና የመንግስተ ሰማያት ምሳሌ ነው። ነጋዴውስ ጌታችን መድኃኒታችን የኢየሱስ ክርስቶስ ነው። ያለው ሁሉ መሸጥ ማለቱ ደግሞ ሕይወቱን ጨምሮ ሰጥቶ የአዳምን የማዳኑ ምሳሌ ነው።